ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ የተሰጠ የሐዘን መግለጫ። የሕያዋን አምላክ እግዚአብሔር በትንሣኤው ያስነሳቸዋል። ማቴዎስ 22 ከቁጥር 31፣ ሮሜ 6 ከቁጥር 5። ፈጣሪ ዓለማት እግዚአብሔር በአርአያውና በመልኩ የፈጠረውን የሰው ልጅ እሾህና አሜኬላ ወደምታበቅለው ምድር ጥሮ ግሮ ወጥቶ ወርዶ ወደሚኖርበት ዓለም ከመጣ ጊዜ ጀምሮ መከራ ስጋን ማስተናገድ መጀመሩ በቅዱሳን መጽሐፍት የተጻፈ በተግባር የምንኖረው እውነታ ነው። የሰው ልጅ አካለ መኑ አድጎ ራሱን ማወቅ ሲጀምር ሕይወቱን ለማቅናት፣ የተሻለ ኑሮ ለመኖር፣ ነግዶ ለማትረፍ፣ ዘርቶ ለማጨድ፣ በሀገሩም ሆነ በሌላ ዓለም ሰርቶ ለማግኘት ብዙ ጥረቶችን ያደርጋል። በዚህ ሂደት ውስጥ ለተፈጥሯዊና ለሰው ሰራሽ አደጋ መጋለጡ በሕይወቱ የሚያጋጥመው አሳዛኝ ክስተት ነው። ጥሮ ግሮ ወጥቶ ወርዶ ባፈራው ሀብትና ንብረት ብቻ ሳይሆን ዳግም የማይተካ ሕይወቱንም ጭምር ለሚያጣው የሰው ልጅ በሕይወተ ነፍስ ያለው መጽናኛ የሕያው አምላክ እግዚአብሔር በትንሣኤው ያስነሳችኋል የሚለው ሕያው ቃል ነው። የምንኖርበት ዓለም በብዙ ስጋቶችና አደጋዎች የታጠረ በመሆኑ ዘመድ ወገን በሌለበት በባዕድ ምድር ስጋችን ቢጣልም በእግዚአብሔር ዘንድ የታወቅን ነፍሳችንም ሕያው ከመሆኑ የተነሳ ጠፍታ የማትቀር መሆኑን ስናስብ እንጽናናለን፣ ልንጽናናም ይገባል። በቅርቡ ከሀገር ወጥተው በጀልባ ሲጓዙ የነበሩ ወገኖቻችን የጀልባ መገልበጥ አደጋ ደርሶባቸው ሕይወታቸውን በማለፉ ቅዱስ ሲኖዶስ የተሰማውን ሐዘን ጥልቅ መሆኑን እየገለጸ በአደጋው ምክንያት ለሞቱት ኢትዮጵያውያን ወገኖች እግዚአብሔር ዕረፍተ ነፍስ እንዲሰጣቸው ለቤተሰቦቻቸው እና ለወዳጆቻቸው ሁሉ መጽናናት እንዲያድላቸው ይጸልያል። ከዚሁ ጋር በተያያዘ በክረምት ወራት በሁሉም አቅጣጫ በአንድ በኩል በመሬት መንሸራተትና በድንገተኛ ጎርፍ፣ በሌላ በኩል ደግሞ የዝናብ እጥረትን በመሰሉ ሰው ሰራሽ የተፈጥሮ አደጋ ችግር እየገጠማቸው ለሚገኙ ወገኖቻችን ሁሉም የሰው ልጆች አስፈላጊውን ድጋፍ እንዲያደርጉ ቅዱስ ሲኖዶስ ጥሪውን ያስተላልፋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ። ለዘመናት ክርስትና ለማስነሳትና ቀብር ለመፈጸም ረጅም መንገድ ለመጓዝ ተገደው ለነበሩ ምዕመናን ቤተ ክርስቲያን ለመትከል የመሰረት ድንጋይ ተቀመጠ። በጉራጌ ሀገረ ስብከት በእኖር ወረዳ ቤተ ክህነት በጃቶ ቀበሌ አዲስ ለሚሰራው የቅዱስ ሚካኤል ቤተ ክርስቲያን መሰረት ድንጋይ ተቀመጠ። አካባቢው ምዕመናን ቤተ ክርስቲያን ለማግኘትና ሰው ሲያርፍ ስርዓተ ቀብር ለመፈጸም አስክሬን ተሸክመው ረዥም ርቀት ይሄዱ የነበሩ ወጣቶችም ሃይማኖታዊ ትምህርት ለመማር ኪሎ ሜትሮችን በእግር ለመጓዝ ይገደዱ የነበረ ሲሆን በብፁዕ የሀገረ ስብከቱ ሊቀ ጳጳስ መልካም ፈቃድ የመሰረት ድንጋዩ ተጣለ። ይህ ቤተ ክርስቲያን እነዚህን ችግሮች የሚቀርፍ በመሆኑ በአካባቢው ሕብረተሰብ ዘንድ ትልቅ ደስታ የፈጠረ ሆኗል። የመሰረት ድንጋይ በማኖር መርሃ ግብር ላይ የተገኙ የሀገረ ስብከቱ ኦዲትና ኢንስፔክሽን መጋቢ ትፍስሕት ባህራን የብዙ ጊዜ ናፍቆታችሁን መሻታችሁን እግዚአብሔር ስለፈጸመላችሁ እንኳን ደስ አላችሁ። እግዚአብሔር ጩኸትንም ያደምጣል አድምጦም ይመልሳል። ተመኝታችሁ ያገኛችሁትን በእርሱ ነው። ይሄንን ምድረ በዳ ቀድሶ ለይቶ ለስሙ መቀደሻ ለእኛ ደግሞ መባረኪያ አድርጎታልና እናመሰግነዋለን ብለዋል። የጀመራችሁትን መቃኞ በርትታችሁ አጠናቁ፣ ብፁዕነታቸው በጸሎታቸው ዘውትር ከእናንተ ጋር እንደሆኑ እወቁ በማለት ሰፋ ያለ ትምህርተ ወንጌል ሰጥተዋል። በብፁዕነታቸው አባታዊ መመሪያ መሰረት ድንጋዩን እንዲያኖሩ የተወከሉት ኤነር አማኑኤል እና የማፌድ መድኃኔዓለም ገዳማት አስተዳዳሪ ቆሞስ አባ ገብረስላሴ በቃለ ምዕዳናቸው የሚካኤል አምላክ በመላኩ በኩል ስለጎበኛችሁ ስሙ ይመስገን። ይህ ቤተ ክርስቲያን አሁን የእናንተ ብቻ አይደለም፣ የሁላችንም ነው። ቤተ ክርስቲያን አንዲት ናት። ስለዚህ ፍቅራችሁን አጽኑ፣ ሃይማኖታችሁን ጠብቁ። መቃኛው ሲጠናቀቅ የሚያገለግሉ ልጆች እንዲኖሩ ልጆቻችሁን ከወዲሁ አስተምሩ በማለት የተሰበሰቡትን ምዕመናን አበረታተዋል። ስርዓተ ጸሎትና ቡራኬ ተከናውኖ የተጣለው የመሰረት ድንጋይ አንድ ወር ባልሞላ ጊዜ ውስጥ መቃኞውን ጥሩ ደረጃ ማድረስ የተቻለ ሲሆን መቃኞ ቤተ ክርስቲያን ከ1.5 ሄክታር ስፋት ሲኖረው 1 ሄክታሩ የስርዓተ ቀብር መፈጸሚያ እንዲሆን የደረሰን መረጃ ያስረዳል። የአዲስ አበባ ኮሚቴ ከአዲስ አበባ ችግኞችን ጭነው የመጡ ሲሆኑ የኮሚቴው ሰብሳቢ ዶክተር አለሙ የአካባቢው ምዕመናን ችግኞቹን የመንከባከብ ስራ እንዲሰሩ በትልቅ አደራ ኃላፊነት ሰጥተው መርሃ ግብሩ ተጠናቋል። መረጃው የሀገረ ስብከቱ ሕዝብ ግንኙነት ነው። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ግቢው ደረጃውን በጠበቀ ውበት እንዲሰራ በብፁዕ ጠቅላይ ዋና ስራ አስኪያጅ መመሪያ ተሰጠ። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሸገር ከተማና የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስና የምስካየ ኅዙናን መድኃኔዓለም ገዳም የበላይ ጠባቂ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ግቢው ደረጃውን በጠበቀ መልኩ በባለሙያ የፕላን ዲዛይን ተዘጋጅቶለት በአጭር ጊዜ እንዲሰራ ተዘዋውረው ጉብኝት በማድረግ ለሚመለከታቸው የስራ ኃላፊዎች ብፁዕ ጠቅላይ ዋና ስራ አስኪያጅ መመሪያ ሰጥተዋል።